እህቶቼ እንግዲህ ጨርሻለሁ። ቅቤን በዚህ መልክ ማለት ነው። በኋላ አሳያቸዋለሁ። ቪዲዮ ከወደዳችሁ like፣ share፣ subscribe እንዳትረሱ። ወንዶች ደግሞ like እና share subscribe አድርጉ። ሴቶች ደግሞ ተከታተሉ። ለቤት አዲስ ሆናችሁ ደግሞ subscribe አድርጉኝ፣ comment አስቀምጡ። ካላችሁ እኔ እመልስላችኋለሁ። መልካም ጊዜ። እንግዲህ ቅቤ ከተሰራ በኋላ ገንፎ ይበላል። በገንፎ እንገናኝ። እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ይጠብቃችሁ። በኋላ ደግሞ አሳያችኋለሁ እንዴት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲያ ቢንት ባባ ረሻድ ሚዲያ ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። አፊያ እንዴት ነው? ጤንነት፣ ስራ? አልሐምዱሊላህ እኔ ከሁሉም ነገር ሰላም ነው። ሰላማችሁ ባላችሁበት ሁላችሁም አላህ ሰላም ያደርጋችሁ ኢንሻአላህ። ውድ ተከታታዮቼ ዛሬ እንግዲህ አንዳንድ ነገሮችን ይዤላችሁ መጥቻለሁ። ኢንሻአላህ እኔ የተጠቀምኩበት ደግሞ ይጠቅማችኋል በማለት ነው። ብዙ ሰዎች ልታውቁ ትችላላችሁ። አንዳንዴ ደግሞ ሞያ በእናቱ ይዞ ምንድን አይልም፣ የላወቅንም ደግሞ ይሄን አይተን ለመልመድ ጥሩ ነው። በተለይ ለሴት ልጅ ለእኛ በጣም አሪፍ ነው እላችኋለሁ። ዛሬ ያመጣሁላችሁ የቅቤ አነጣጠር ነው ኢንሻአላህ። እዚህ ጋር ቅመሞችን ጃይዝ አድርጌ ያለው በቅቤ ምን እንደሚጨመር ብዙዎቻችሁ ታውቃላችሁ። በእርግጥ ግን ለወደፊት ደግሞ እህቶቻችን ያላወቁ ምናምን ሊኖር ይችላሉ። በዚህ አጋጣሚ ይሄን አይታችሁ ምን እንደምትሉ ተከታተሉኝ። እዚህ ጋር ከመጀመሪያ አበሶዳ አለ፣ ጥቁር አዝሙድ ማለት ነው። በአረብኛ አበሶዳ ነው የሚሉት። እዚህ ጋር ደግሞ ነጭ አዝሙድ አለ። እዚህ ጋር ደግሞ ምንድነው ኮሰረት፣ የሀገራችን ኮሰረት አለ። እዚህ ጋር ደግሞ ኮሮሪማ አለ። ኮሮሪማ ማለት ለብዙ ነገር የሚጠቅም ነው፣ ታውቁታላችሁ። እኔ ለእናንተ ነግራቸውን በተለያየ ነገር አሁን ወጥ በሚደረግ ሰዓት በጣም አሪፍ ያኔ ጃይዝ ተደርጎ ለብቻው ምንድን የሚል ነው። ኮሮሪማ ማለት በጣም አሪፍ ነው። እዚህ ጋር ደግሞ እኔ ምንድን አፏን ያረኳት ያኔ መጀመሪያ ስለተጠቀምኩት ነው፣ ጃይዝ ስላረኩት ነው ማለት ነው። እዚህ ደግሞ በርበሬ ትንሽ አለኝ። እነዚህን ደግሞ እኔ አንድ ላይ አድርጌ ጃይዝ አድርጋቸዋለሁ ማለት ነው። አሁን እዚህ ሀገር በተፈጥሯችን ውጭ ያለን ሀገር ሰዎች ብዙ ሰዎች እንደ በርበሬ አይጨምሩም። ሀገራችን አሁን እናቶቻችን ምናምን ሲሰሩ ስናይ አንድ ላይ አድባልቆ ነው የሚገዙት ገበያ ላይ ማለት ነው። ሁሉንም ያኔ ሲገዙ አንድ ላይ ነው የሚገዙት። ሁሉንም ምንድን ብሎ ይሰጣቸዋል፣ አምጥቶ ቤት ውስጥ ነው ጃይዝ የሚያደርጉት ማለት ነው። እዚህ ግን ሁሉም የተለያየ ስለሆነ በአብዛኛው አሁን ምንድን ቆንዶ በርበሬ ይሄን በርበሬ አይጠቀሙም ለቅቤ ማለት ነው። እነዚህም በቃ በተለያየ ነገር ቅቤው በደንብ ምንድን ይበሉት እንጂ እዚህ ሀገር በርበሬ አይጨምሩም ብዙዎች ማለት ነው። ግን እኛ ማየት ያለብን የዚህ ሳይሆን የሀገራችን ነው ምንድን ማለት ያለብን፣ ያምን እናቶቻችን ሲያረጉት ያየነውን ማየዝ አለብን እላቸዋለሁ። እዚህ ጋር ሁሉንም እኔ ጃይዝ አድርጌዋለሁ። እዚህ ጋር አሁን ጃይዝ ያረኩት ምንድነው? ይኸው ፈጭቼ ሁሉንም አንድ ላይ በዚህ ይኸው ጃይዝ አድርጌዋለሁ፣ አዘጋጅቻለሁ ማለት ነው። አረብኛ ማለሽ ምንድን ያለኝ ነው። አዘገጃጅቻቸዋለሁ። ይህን ሁሉንም አንድ ላይ ደባልቄ ምናምን ይኸው ፈጭቼዋለሁ ማለት ነው። በዚህ መልክ ጃይዝ አድርጌዋለሁ። አሁን ደግሞ ወደ ቅቤው ስሌድ ማለት ነው። ቅቤውን ደግሞ እንዴት እንዳረኩት እነግራችኋለሁ።
እዚህ ጋር ቅቤ አለኝ። አቁሙ ነው እንዴ ካሜራ ከይር። እዚህ ጋር ቅቤ አለኝ። አልሙም ይሄው ወደ ቅቤው መጥቻለሁ። ቅቤው ደግሞ ገዝቼ በኪሎ፣ አሁን ይሄን በኪሎ ነው የገዛሁት። ጓደኛዬ ናት እንደዚህ አድርገሽ ያዘጋጅልኝ ምናምን ብላኝ ለጓደኛዋ ነው። እኔ ለራሴ በቤት ውስጥ አለ አልሐምዱሊላህ የተዘጋጀ አለ። አሁን ይሄ ቀን ነው እንደዛ በእሳት ጥጄው በኪሎ የገዛሁት ቅቤ እንደዚህ አድርጌ ማለት ነው ዘብዝፌው እንደዚህ ከቀለጠ በኋላ ከድኜው አስቀመጥኩት። ለምንድን ነው አስቀመጥኩት? ከውጭ ሀገራችን አሁን ቅቤ ሲያነጥሩ ውትሮ ይወጣል። ይሄ ውሃ ነገር እንደዚህ መላልሶ እናቶቻችን ሲመቱት ማለት ነው የሚወጣው ውሃ አለ። እዚህ ደግሞ በኪሎ ስለሚገዛ ግዴታ እሳት መንካት አለበት። እሳቱን አስነክቼው ከታች ምን ያደርጋል? ቅቤ ወደ ላይ ይወጣና ውሃ ወደ ታች ትሆናለች ማለት ነው። ከበረደ በኋላ ያኔ ቅቤ ወደ ላይ ይሆናል፣ ውሃ ወደ ታች ስትምትሆን ማለት ነው። ይሄንን ጣራ ምንድን አድርጋችሁ ልክ አድርጋችሁ ውሃውን ጥርግ አድርጋችሁ ታወጡታላችሁ። ይደፋል ማለት ነው። ከታች ይረጋል። እንደዚህ ከረጋ አሁን እሳቱ ስለነካው ነው እንጂ በጣም ረግቶ ነበር ቅድም። እና እንደዚህ አድርጋችሁ ውሃውን ግዴታ ማውጣት አለባችሁ፣ ቅቤ ምንድን ይል ከፈለጋችሁ ማለት ነው። ስለዚህ እንደዚህ አድርጌ አሁን እኔ ጃይዝ ያደርገዋለሁ። እንደዚህ ትንሽ ምንድን ካለ በኋላ እዚህ ጋር ደግሞ ይሄ አለ፣ ይሄ ቅቤ አለ። አሁን ከፍቼዋለሁ። በቢላዋ ነው የሚከፈተው። ትንሽ ያኔ ስለሚያስቸግር ስትከፍቱ ምናምን እጃችሁ እንዳይቆርጣችሁ። ይሄን ቅቤ ምንድን ስላችሁ ደግሞ ማናችሁም ታውቁታላችሁ። እዚህ ጋር ይሄ ቅቤ ነው። ይሄ በጣም አሪፍ ቅቤ ነው። ታትክልት ምናምን ምንድን ስላለ በጣም አሪፍ ለጮንጋራ ለምን የሚስማማ ነው። ለራሳችን ራሱ ይሄን ነገር ስንበላው ያኔ ብዙ ምንድን አይልም ማለት ነው። ዘይት ነገር የበዛበት ምንድን አይመስልም። እሳትን ደግሞ ምንድን አልኩት እኔ አንድ ላይ ሊቀልጦ እዚህ ጋር ላደርገው ስለፈለኩ ነው። ኢንሻአላህ ተከታተሉኝ። በዚህ መልክ አሁን ትንሽ እሳቱን ጨምሬ ምን እንደሚሆን ቅቤውን ይሄን ትንሽ ያሳያቸዋለሁ። እሳቱን ቀንሼዋለሁ። ብስሚላ ይሄን ጠይብ እነዚህ ምንድን ናቸው? ይሄ የኮረሪማው ጫፍ ምንድን ነው ቅመሙ የውስጡን ካወጣው በኋላ እዚህ ጋር ቅቤው በደንብ ሊያሸተው ጨምሬዋለሁ። አያችሁት? እዚህ ጋር ሽታው በደንብ የቅቤው ጣዕም ሊያመጣው እዚህ ጋር አድርጌዋለሁ። አብሬ ዘብዝፌ ነው የዋለው ማለት ነው። ነክሬው አንድ ላይ ውለዋል ማለት ነው። አሁን ምን እንዴት እንደሚሆን ታዩታላችሁ። ቅቤውን በደንብ ምንድን ብለዋል። እነዚህ ተከታተሉ። አያችሁ ቅቤ በዚህ መልክ አልቋል። ከረኑ ራሱ እንዴት አባቱ እንደሚያምር አያችሁት። አልሞ ማሻላ በሉ። በዚህ መልክ እንግዲህ ቅቤን ጨርሻለሁ። ይሄ የተተረፈኝ ነው በዚህ ያረኩት። በትልቁ እቃ ደግሞ አንስቻለሁ ማለት ነው። በጣም የሚያምር ቅቤ ነው አያችሁት። በጣም ደስ የሚል ቅቤ ማለት ነው። ከረኑ ራሱ የሚያምር እንደዚህ በርበሬ ሳልጨምርበት እንዲህ የቀላ ቅቤ በጣም በስሏል ማለት ነው። ስለበሰለ ያኔ ተክተክ ብሎ ወሮፎ ምናምን በደንብ ስለወጣለት እንዲህ ያምራል እላችኋለሁ። እንግዲህ ቪዲዮ ከወደዳችሁ like እና share፣ subscribe አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ውድ ቤተሰቦቼ በዚህ መልክ አሁን እኔ ቅቤውን ካሜራ የሚቀርጥልኝ ስለሌለ ትንሽ ስለሚከብደኝ ማለት ነው። እኔ እዚህ ጋር አድርጌዋለሁ፣ ገልብጬዋለሁ ማለት ነው። ቆይ ላሳያችሁ። የቀራውን ትንሽ ስለሆነ ይኸው እዚህ ጋር አድርጌዋለሁ። ብስሚላ አያችሁ፣ ብስሚላ ጨምሬዋለሁ። ትንሽ ስለሚከብድ ማለት ነው። እኔ ካሜራው የሚይዝልኝ ስለጀው መቅረጽ ስለ ሁለቱም ስላልቻልኩ መጀመሪያ ግማሹን ጨምሬ ነው እዚህ ጋር ያሳየዋችሁ እያለ ነው። በዚህ መልክ ምንድን ብላችሁ መከታተል ማድረግ ትችላላችሁ በቤታችሁ ሲሰሩ ማለት ነው። ያቃጥላል ደግሞ ይገርማችሁ። ይኸው እንደዚህ አድርጌ ጨርሼ ጨምሬዋለሁ። ይኸው ባዶ ነው፣ ባዶ ነው እንደምታዩት እቃው ነው። ጨርሼ እንትን ብዬዋለሁ፣ አንድ ላይ አድርጌዋለሁ። አሁን ይበስላል አንድ ላይ ማለት ነው። በደንብ ሲበስል ትንሽ ምንድን ስል ቅመሜን እጨምራለሁ። ቅመሜን ጨምሬ ከዛ በኋላ ደግሞ ትንሽ እንትን ብሎ አሪፍ ሆኖ ለውጥን ታያታላችሁ ብዬ ተስፋ አደርጋለሁ ኢንሻአላህ። እዚህ ጋር አሁን እኔ ከሰል ጥጃለሁ። ቅቤው ስንጨርስ ምንድን ይለኝ ማለት ነው። እንግዲህ ውድ ቤተሰቦቼ በዚህ መልክ አሁን እኔ ቅቤውን ካሜራ የሚቀርጥልኝ ስለሌለ ትንሽ ስለሚከብደኝ ማለት ነው። እኔ እዚህ ጋር አድርጌዋለሁ፣ ገልብጬዋለሁ ማለት ነው። ቆይ ላሳያችሁ። የቀራውን ትንሽ ስለሆነ ይኸው እዚህ ጋር አድርጌዋለሁ። ብስሚላ አያችሁ፣ ብስሚላ ጨምሬዋለሁ። ትንሽ ስለሚከብድ ማለት ነው። እኔ ካሜራው የሚይዝልኝ ስለጀው መቅረጽ ስለ ሁለቱም ስላልቻልኩ መጀመሪያ ግማሹን ጨምሬ ነው እዚህ ጋር ያሳየዋችሁ እያለ ነው። በዚህ መልክ ምንድን ብላችሁ መከታተል ማድረግ ትችላላችሁ በቤታችሁ ሲሰሩ ማለት ነው። ያቃጥላል ደግሞ ይገርማችሁ። ይኸው እንደዚህ አድርጌ ጨርሼ ጨምሬዋለሁ። ይኸው ባዶ ነው፣ ባዶ ነው እንደምታዩት እቃው ነው። ጨርሼ እንትን ብዬዋለሁ፣ አንድ ላይ አድርጌዋለሁ። አሁን ይበስላል አንድ ላይ ማለት ነው።
በደንብ ሲበስል ትንሽ ምንድን ስል ቅመሜን እጨምራለሁ። ቅመሜን ጨምሬ ከዛ በኋላ ደግሞ ትንሽ እንትን ብሎ አሪፍ ሆኖ ለውጥን ታያታላችሁ ብዬ ተስፋ አደርጋለሁ ኢንሻአላህ። እዚህ ጋር አሁን እኔ ከሰል ጥጃለሁ። ቅቤው ስንጨርስ ምንድን ይለኝ ማለት ነው። ውድ ቤተሰቦቼ በዚህ መልክ አሁን ቅመሙን እየጨመርኩ ነው። አያችሁ፣ በዚህ መልክ ቅመሜን ጨምሬያለሁ። ከዛ አሁን ይሄ ገና ነው፣ ብዙ ሰዓት ይወስዳል ማለት ነው። ቀስ ብላችሁ ታማስሉታላችሁ። ከዛ ይሄውን እንደዚህ የሚታዩት ማለት ነው። ትክ ብሎ ከረኑን እንዴት እንደሚቀይር ታያላችሁ። ወረፋው ምንድን ምን ማለት ነው። እንደዚህ ከሆነ በኋላ ወረፋው እንዳለ ነው የሚጠፋው፣ ቀስ በቀስታ ማለት ነው። በጣም አሪፍ ሆኖ ቅቤው ሲበስል ማለት ነው አሪፍ ቅቤ ነው የሚሆነው። አሁን እንደዚህ ቅመሙን ስለጨመርኩ ነው እንደዚህ ሆነባችሁ ማለት ነው። በጣም አሪፍ ቅቤ እንደሚሆን ተስፋ አለኝ ኢንሻአላህ። በኋላ ደግሞ እንደዚህ ካለ በኋላ በጣም እንትን ብሎ ከበሰለ በኋላ ያሳያቸዋለሁ። ግዴታ በደንብ እሳቱ እንትን ማለት አለበት። በተለይ የሀገራችን ቅቤ አያስቸግርም። የዚህ ሀገር ቅቤ ትንሽ ኦሮፋው ራሱ ምንድን ብሎ ለመውጣት በደንብ እንደዚህ ብሎ ምንድን ለማለት ጊዜ ይወስዳል ማለት ነው። ሰብር ያስፈልገዋል። ሙዝም ብሎ ሮጠን እንደፈለግን እንትን ትክክ አድርገን የምናወጣው ላ ቅቤ ለማነጠር ብዙ ሰዓት ያስፈልገናል። ቀስ ብሎ አሪፍ ሽታ ሊኖረው አሪፍ ጣዕም ሊኖረው ብዙ ሰዓት ያስፈልገናል። በሰብር ማድረግ አለብን። ለምን አንድ ነገር ከሰራ ነው አይቀር መጣፈጥ አለበት። ጣዕሙን ምንድን ማለት አለበት ማለት ነው። ቅቤ ቅቤ ብሎ የሚሸት ሲሮጡ የታጠቁት ሲሮጡ ይፈታል ይባላል አይደል እንዴ? አሁን እንደ እያደረጋችሁ አያችሁ ቅቤው ኦሮፋ እንዴት እንደሚጠፋ። ስለዚህ በኋላ ደግሞ ምንድን ሲል አሳያችኋለሁ። ቆይ አሁን እዚህ ጋር ደግሞ እሳቴን ጥጃለሁ፣ ከሰል ማለት ነው። ቅቤው ሽታው ቤቱ እንዳለ ምንድን ብሎታል። ልክ ይህ ጨርስ ደግሞ ቤታችሁ በዕጣን ቁር አድርጋችሁ ምንድን ማለት ነው። ይሄው ነገራችን ታውቁታላችሁ ምርጥ ቅቤ እንደሆነ ማለት ነው። ውድ ቤተሰቦቼ እንግዲህ ቅቤ ማለት ነው በዚህ መልክ አያችሁት ጥቅ ብሎ ማለት ነው። ቅድም ያያችሁት ነጭ የሚመስለው ቅቤ ወሮፋ ያለው ብላ ምንድን ብያልኳችሁ ይሁን በዚህ መልክ ቅቤ ተነጥሮ ጃይዝ ሆኗል ይላችኋለሁ። ያው ከረኑ እንዴት እንዴት አባቱ እንደሚያምር በኋላ ደግሞ ትንሽ ቅመም ወደ ታች ሲሆን በደንብ አሳያቸዋለሁ። በእቃው ምንድን ስል ማለት ነው። በዚህ መልክ አሁን እንደዚህ እነዚህ ወረፋዎችን ወደ እሳቱ ምንድን ያላችሁ እያማሰላችሁት በደንብ ይቆርጣል ማለት ነው። በደንብ ከምንድን ካለ በኋላ ከነጠረ በኋላ ወደ እቃችሁ መመለስ ትችላላችሁ። ቪዲዮ ከወደዳችሁት like፣ share፣ subscribe አትርሱ። ለቤቴ አዲስ ሆነ እህቶቼ እንግዲህ ጨርሻለሁ። ቅቤን በዚህ መልክ ማለት ነው። በኋላ አሳያቸዋለሁ። ቪዲዮ ከወደዳችሁ like፣ share፣ subscribe እንዳትረሱ። ወንዶች ደግሞ like እና share subscribe አድርጉ። ሴቶች ደግሞ ተከታተሉ። ለቤት አዲስ ሆናችሁ ደግሞ subscribe አድርጉኝ፣ comment አስቀምጡ ካላችሁ እኔ እመልስላችኋለሁ። መልካም ጊዜ። እንግዲህ ቅቤ ከተሰራ በኋላ ገንፎ ይበላል። በገንፎ እንገናኝ። እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ይጠብቃችሁ። በኋላ ደግሞ አሳያችኋለሁ እንዴት ከቅቤ በኋላ ገንፎ እንብላ።